አንድ እህቴ ዘፈን አቁማ ወደ መንፈሳዊ መዝሙር ስትሄድ ጋበዘችን እና አንዳንድ ጓደኞቻችን እናወራ ነበር። ዘፈኗን አቁማ እንዴት ልትኖር ነው እያልን። ቀላል አይደለም። በዛ በዘፈን ውስጥ የምናገኘው ክብር፣ ጫጫታ፣ ሙቀቱ፣ ጭብጨባው፣ በዚህ ሄዱ በዚህ ያለፉ መባል፣ ያን እርግፍ አድርጎ ለሱ ብቻ ማገልገል ከባድ ነው። ያን ለማድረግ ምን ያስፈልጋል መሰላችሁ? በሱ መንፈስ መሞላት ያስፈልጋል። ያ መንፈስ ሲሞላ ሁላችንም እግዚአብሔርን እናገለግለዋለን። እውነቴን ነው የምነግራችሁ ይሄን። እና ልጅ እያለሁ በኢትዮጵያ ሬዲዮ ልጅ እያለሁ የብስራት ወንጌል የሚባል መዝሙር ምሰማው ነበር። እዛው ስሜ ስላለ ለእኔ ይመስለኝ ነበረ ልጅ ሆኜ። ቆይቼ ሳስበው በልጅነቴም ጀምሮ የወደደኝ አምላክ እንዳላወቁ። ምን መሰላችሁ መዝሙሩ? ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ፣ እኔን የሚያጽናናኝ መልአክ ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም። እግዚአብሔር ይስጥልኝ።
ታዋቂው የሚዲያ ባለሙያ ታማኝ በየነ ወደ ጴንጤ እምነት መምጣቱ ታውቋል። ኑሮውን በአሜሪካ ያደረገው የቀድሞ አርቲስቱ በአሁኑ ሰዓት በተለያዩ በማህበራዊ ሚዲያ ላይ በሚያደርጋቸው እንቅስቃሴዎች የሚታወቀው ታማኝ በየነ እነሆ ከሰሞኑ ወደ ጌታ መምጣቱ እየተሰማ ይገኛል። በኢትዮጵያ ታዋቂነታቸውን ያተረፉ በርካታ አርቲስቶች፣ የፊልም ባለሙያዎችና እንዲሁም የሙዚቃ ባለሙያዎች ሃይማኖታቸውን ወደ ጴንጤነት እየቀየሩ መምጣታቸው የሚዘነጋ አይደለም። ታዲያ አንጋፋው አርቲስትና ኑሮውን አሜሪካ ያደረገው ይህ ታማኝ በየነ የተባለው ግለሰብ እነሆ ወደ ጌታ መምጣቱን የሚያመለክቱ በርካታ መረጃዎች እየወጡ ይገኛሉ። እኔ ብሽሽቅ ውስጥ አልገባም፣ ወንጌል ብሽሽቅ አይደለም። ታዋቂው አርቲስት ሸዋፈራው ደሳለኝ ከዚህ ቀደም ባቀረበው ስብከት ላይ እዚያ ሰፈር እያለው የሚል አገላለጽ መጠቀሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን እንዳስቀየመ በመግለጽ ይፋዊ ይቅርታ ጠይቋል። አርቲስቱ ትናንት ምሽት ከሰይፉ ፋንታሁን ጋር በነበረው ቃለ ምልልስ ላይ የይቅርታ ጥያቄውን ያቀረበው ለተጠቀመበት እዚያ ሰፈር ለሚለው ቃል መሆኑን አጽንኦት ሰጥቶ የተናገረ ሲሆን እዚያ ሰፈር ላልኩበት ስብከት ይቅርታ እጠይቃለሁ ብሏል። አሁን ላለበት የክርስትና እምነቱ መሰረት የሆነውን መጽሐፍ ቅዱስ ያገኘው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑንም ገልጿል። እኔ ብሽሽቅ ውስጥ አልገባም፣ ወንጌል ብሽሽቅ አይደለም ማለቱንም በርካቶች የወደዱለት ተግባርም ሆኗል። አዎ፣ በክፋት የተባለም ባይሆን እዚያ ሰፈር የሚለው አገላለጽ እናንተና እኔ የሚል ግድግዳ ይፈጥራል። ኦርቶዶክሳውያን ወገኖቻችን ለብዙ ዓመታት የእኛ ይሉት የነበረ ሰው አሁን እንደ ባዕድ ወይም እንደ ሩቅ ሰው ሲናገር መስማት የክህደትና የመተው ስሜት ቢያሳድርባቸውም ስሜቱ ተፈጥሯዊ ነው። የይቅርታ ጥየቃው መልካምነት እንደተጠበቀ ሆኖ አንድ እውነታ ግን ሊካድ አይገባም። መቼም አንድ ሰው የእምነት ለውጥ አደረገ ማለት ከአንድ መንፈሳዊ ቤት የእምነትና የአስተሳሰብ ስርዓት ወጥቶ ወደ ሌላ የአስተሳሰብ ቅኝት ውስጥ መግባቱ መሆኑ ግልጽ ነው። አርቲስት ሸዋፈራው ንጽጽሩን ለማሳየት የተጠቀመበት ቃል የተመረጠ ላይሆን ይችላል እንጂ ከአዲሱ የእምነት ሰፈሩ ያገኘውን ለውጥ ከቀድሞው ጋር እያነጻጸረ መግለጹ ከጥላቻ ወይም ከንቀት ጋር የተያያዘ እንዳልሆነ ማሰብም ይቻል ነበር። የመቻቻል ስሜታችን እየመነመነ ስለመጣ እንጂ በጥበብ መድረክ ያንተን ፊት አያሳየን ወደሚል ዘመቻም ባልተደረሰ ነበር ሲል የገለጸው ወንድማችን ሽመልስ ይፍሩ ነው።
ከሐሰተኛ አስተማሪዎች ራስን እንድንጠብቅ። እነዚህ ሰዎች ይህን ትምህርት እንድትማር የማይፈልጉት ለዘላለም የእነርሱ ባሪያ እንድትሆን በማሰብ የሃይማኖተኞች ጉልበታቸው አባላቶቻቸውን ማስፈራራት ነው። እንደ ዳንክ እርግጠኛ ከሆንክ የምትፈራው እግዚአብሔርን ብቻ ይሆናል። ካልዳንክ ግን የእኔ ጥገኛ አደርግሃለሁ። ፓስተርዬ እንትን በልልኝ፣ ፓስተርዬ እንደዚህ በል፣ ፓስተርዬ እንድትሆኑ እናደርግ። ከሐሰተኛ አስተማሪዎች፣ ሐሰተኛ አስተማሪዎች ሁለት አይነት መልክ አላቸው። እስካሁን ግን አንደኞቹን አላገኘሁም። አሉ ይባላል፣ ሲባል ነው የምሰማው። ምን ይላሉ መሰለህ? ጸጋ ጸጋ የሚሉ ሰዎች እንደፈለጋችሁ ኃጢአት ብትሰሩም ትድናላችሁ የሚሉ አሉ ሲባል እሰማለሁ። ግን እንደዛ አይነት ሰው ሰምቼ አላውቅም። እንደፈለጋችሁ ስሩ የሚል ሰውዬ እኔ ገጥሞኝ አያውቅም። በራሴ ስለደረሰ እኔም ብዬ ስለማላውቅ በቃ ሌላም ሰው ካሉ እንደዛው ነው ማለት ነው። ግን ይባላል አሉ ካለ አንዱ እሱኛው እንደፈለጋችሁ ስሩና ድናችኋል የሚል ካለ እንግዲህ እሱን አናቅም። ግን እንዴት ቤተ ክርስቲያን መድረክ ላይ አንድ ሰው እንደዛ ሊል ይችላል? እንደዛ አይነት ሰው ያለ አይመስለኝም በዓለም ላይ። ግን የኃጢአት conscience ኣቸው ያለቀቃቸው ሰዎች እስካሁን church ውስጥ ሆኖ ወንጌላዊ ሆኖ ፓስተር ሆኖ sin conscious የሆኑ ሰዎች አሉ።
Conscience ኣቸው በኃጢአት የተሞላ፣ እኛ ረስተነዋል። ጠጅ ቤቱ በየት በኩል እንዳለ፣ ጠላ ሰፈር የት እንደሆነ ረስተናል። በጌታ ውስጥ ሰምተናል። እነሱ ትዝተዋላቸው። ጠጡ ብትጠጡም ብትሰክሩም የሚሉ ይኖራሉ ይላል። እንዴት መጣልህ ነው ሐሳቡ። መጠጣት መስከር የሚለው conscience እንዴት መጣል? እኛ ሌላ ዓለም ላይ ነን፣ አንተ እዛው ሰፈር ነህ ወይ ነው ጥያቄ። ስለዚህ እንደዚህ ብሎ የሚያስተምር እስከ ዛሬ ሰምቼ ባላቅም ካለ አንዱ ነው። ሁለተኛውና ግን አደገኛው አስተማሪ በጸጋ እኛም እናምናለን። አሁን የጀመሩት ናቸው፣ ጠጋ ጠጋ ማለት የጀመሩት እነሱ ሲሰብኩ ጸጋ ልክ የሚሆን ማለት ነው። እነዚህ ሰዎች ግን ብልጦች ናቸው። የጸጋን ትምህርት ግማሽ ድረስ ሄደው የሚቆሙ ሰዎች ናቸው እና ፈሪዎች ናቸው እና ብልጣ ብልጦች ናቸው እና ክብር ፈላጊ ናቸው። በምን ታውቃለህ መሰለህ? ትምህርቱን እኔም አውቀዋለሁ ነው የሚሉ። ይህ ማለት አላቅም ላለ ማለት ይሆንና ጀምረው ስትለው ግን ጀምሮ አይጨርሰውም። ምን ማለት ነው? ያቆማል። የሆነ ቦታ ላይ ይፈራል፣ ያፈገፍጋል። ዋጋ ለመክፈል ዝግጁ አይሆንም። ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም ብለህ በድፍረት ማውራት አለብህ። አንድ ሰው እዛ ሰፈር ሆኖ እኛም ወንጌል ገብቶናል ካለ፣ ወንጌል ከገባ ምዕመናን ኢየሱስ መንገድ፣ እውነት፣ ሕይወት ነው፣ በእርሱ በቀር በማንም ወደ አብ አይደረስም ብሎ መናገር አለበት። እዛ ሰፈር ያለው፣ እዚህም ያለው ጸጋው በእምነት ነው የሚያድን በስራ አይደለም ብሎ መድፈር አለበት። ዳርዳር አይደለም፣ እኛም እናውቀዋለን ለማለት ያህል መነካካት አይደለም። ሐሰተኞች አስተማሪዎች እነማን መሰሏችሁ? በጳውሎስ ገላትያ መልእክት፣ በጢሞቴዎስ መልእክት ላይ Galatianism የሚባለው ጸጋን አልለቀቁም። ጸጋን ለቀውት ጓዛቸውን ጠቅልለው ቢሄዱ ይሁዲ ይሆናሉ፣ ተገላገልናቸው። ጸጋን አይለቁም። አዎ ጸጋው አድናል፣ ግን ምንድነው ሕግም ለመዳናችን ምክንያት ነው። ሕግና ጸጋ መሃል፣ ሕግና ጸጋ መሃል እንደ ለመዳንማ መልካም ስራም ግድ ነው። በእርግጥ ነው ጸጋው በእምነት ነው የሚያድነን፣ ግን ስራ የግድ ነው የሚሉ ሰዎች አሉ፣ ገጥመውናል፣ ይኖራሉ። እነዚህ ሐሰተኞች ናቸው፣ አደገኞች ናቸው።
ኢትዮጵያ ውስጥ አዲስ የሆነ powerful የሆነ cult society emerge ያደረገ መሆኑን፣ prophets፣ apostles ምናምን ነገር የሚባሉ ብዙዎቻችን ለረዥም ዓመታቶች ተሸውደን፣ including myself። አሁን እነዚህ ጀማሪ ነቢያቶች ብዙ ጓደኞች አሉ፣ ቲክቶክ ላይ ሲተነብዩ የሚውሉ ማለት ነው። አንድ ደቂቃ እነሱ ጋር ቁጭ ብላችሁ ብታወሩ የሚነግሯችሁ ነገር እንዴት አድርጎ አዲስ አበባ ላይ 10 መሬት መያዝ አለብህ፣ ጅማ ላይ፣ አዳማ ላይ ምናምን እንደዚህ አይነት ነገር ነው የሚያወሩ። ከዛ በኋላ financially እንዴት prosper አድርገው ከዛ በኋላ የ government power ን usurp ማድረግ እንዳለባቸው፣ influence ማድረግ እንዳለባቸው ስለዛ ነው የሚያወሩት። Cult የሚያስብላቸው ነገር ምንድን ነው? አንዱ የ cult መለያው የ cult ኡ መሪ authoritarian ነው። ፍጹም authority በተከታዮቹ ላይ አለ። ቢፈልጥ፣ ቢቆርጥ፣ ቢደፍር፣ ቢዘርፍ፣ ቢገድል በምንም አይነት መንገድ ከ cult ኡ ተከታዮች ጥያቄ አይነሳም። እሱ መጽሐፍ ቅዱስ ነው። መጽሐፍ ቅዱስን define የሚያደርገው ሰውየው ራሱ ነው። Doctrine ራሱ ነው። አምልኮ ራሱ ነው። ፋይናንስ ራሱ ነው። ፓስተር ራሱ ነው። Leader ራሱ ነው። Everything በሱ absolute monopoly ውስጥ ያለ ነው። ለዚህ absolute monopoly ሰዎቹ ያለምንም ጥያቄ ይገዛሉ። Cult ማለት ይሄ ነው። ያለምንም ጥያቄ። ለምሳሌ ሰውየው ዛሬ ተነስቶ ኢየሱስ ክርስቶስ ከድንግል አልተወለደም ካለ ይችላል። አንዱም ጥያቄ አያነሱ። ዛሬ ብቅ ብሎ ኢየሱስ ክርስቶስ ከሙታን አልተነሳም ካለ ሁሉም ያለምንም doubt ይህንን ይቀበላሉ። የመቀበል ግዴታም አለባቸው። Absolute የሆነ commitment ለመሪዎች አላቸው። Commitment ኡ በገንዘብ commit ያደርጋሉ። ሀብታቸውን ሸጠው ለዚህ ለ cult leader ኡ ይሰጡታል። ይህንን cult ኡን practice እንዲያደርግ ማለት ነው። ይሄ ምን አደረገው? ኃይለኛ አደረገው። አቅም እንዲኖረው በተከታዮቻቸው ላይ ብቻ ሳይሆን በሌሎችም በተቃዋሚዎቹ ላይና even በመንግስት ላይ ሳይቀር አቅም እንዲኖረው አደረገው። ያን የ cult leader ማለት ነው። እና ሌላኛው ደግሞ በጣም የሚገርማችሁ ነገር የ cult ኡ ተከታዮች ከሌላው ማህበረሰብ ራሳቸውን እንዲያገሉ የሚያደርግ እንቅስቃሴ ደግሞ ትመለከታላችሁ። ይህንን በምንድን ነው ያደረገው? በ mind manipulation ነው። ሲጀምር የሚያስተምሩትም mind manipulation ነው፣ mind control ነው፣ psychological የሆነ ነገር ነው። የ cult ኡ ተከታዮች መሪያቸውን የሚተች ትምህርት፣ መሪያቸውን የሚያርም ትምህርት፣ መሪያቸው ጋር የማይስማማ ትምህርት ያለው ሰው ጋር አንድ ደቂቃ spend ማድረግ አይፈልጉም።
አይችሉምም። ያንን መቋቋም የሚያስችል ቁመና አልተሰራላቸው። እንደዚህ አይነት ነገር ካገኛችሁ ጥፉ የሚል ትምህርት ተቀብለዋል። አይምሯቸው ተሞልቷል። በዛ ቦታ ላይ minute spend ካደረጉ ህይወታቸው አደጋ ላይ እንደሚሆን፣ ጤናቸው አደጋ ላይ እንደሚሆን፣ ከበረከታቸው እንደሚጓደሉ ስለተነገራቸው ራሳቸውን isolate ያደርጋሉ። የእግዚአብሔር ሰላምታን በሁለተኛ ቀን አይሰጧቸውም። በነገራችን ላይ the moment ያንን የ cult leader criticize ያደረክ ቀን ወይም የእሱን ትምህርት ምን ለማለት ፈልገው ነው ብለህ የጠየክ ቀን እነዚህ ሰዎች አታገኛቸው። የስጋ ዘመድ ቢሆኑ ከዛን ቀን በኋላ ከአንተ ጋር ያላቸው እህል ውሃ ይቋረጣል። ከዛ የሚቃወማቸውን ሰዎች የማሳሰር፣ ከልጆቹ ከሚስቱ የመነጠል፣ የማንገላታት አቅም አገኙ። ይሄ ከክርስትና ጋር ምንም አይነት ግንኙነት የለውም። በዚህ deceive ያልሆነ በጣም ጥቂት ክርስቲያን ነው። ከኋላ ነው የነቃ ነው። It's a deception, it's a lie። Everything grab ማድረግ የሚፈልግ፣ power grab ማድረግ የሚፈልግ፣ land grab ማድረግ የሚፈልግ፣ በጣም lustful የሆነ፣ ክፉ ምኞት የተሞላ አደገኛ cult society emerge እያደረገ ነው።
አቶ ገቢ ጉተማና መሰል ግብረአበሮቹ በአንድም በሌላ የሚከሰሱባቸው ብዙ ነገሮች አሉ። መቼም መቀየሪያ ጫማ የሌለው ሰውዬ በእንደዚህ አይነት መኪና ሲጓዝ በጣም ያስደነግጣል። በአንድ ዓመት ጊዜ ውስጥ አልፎ ተርፎ ደግሞ ምንም ቤት የሌለው ሰውዬ በእንደነዚህ አይነት ኮንስትራክሽኖች እየገነባ ራሱን ሲያደልብ ይታያል። ይህ ከየት መጣ ዋና ነገር ነው። እንግዲህ የኢትዮጵያ ሕገ መንግስት ሀብትን የማግኛ መንገድ በግልጽ እንደሚታወቅ ሁሉ ሕገወጥ የመበልጠጊያ መንገድን መገልገል በሕግ እንደሚያስቀጣ ይታወቃል። አቶ ገቢ ጉተማ በጥያቄ ውስጥ ነብይ ነኝ ባዩ ከየት አመጣ ይህንን ሀብት? የሀብቱ ምንጭ ምንድን ነው? ወይስ በሽርክና የሚሰራቸው እውነቶች እንዳሉ ከወዲሁ ይታወቅ። መቼም ይህ ሰው ህንፃ ቢገዛ የግለሰብን ብዙ ነገር ልንል እንችላለን። ነገር ግን አያት 49 የህዝብ የመናፈሻ ቦታ የሆነውን ቦታ እንዲሁም የህፃናት ትምህርት ቤት የሚሰሩ መሰል ቦታዎችን ነጥቆ የመንግስትን ህግ ጥሶ የመንግስት የእግድ ወረቀትን እንደዚህ እንደምታዩት ቀዶ በአደባባይ በእብሪት የተሞላ ሰው ነው። እኔ የሰው ጠላት የለኝም። ተወዳጆች፣ ለጥቂት ደቂቃ የዚህ ሰው የሀብት ጉዳይ ላሳያችሁ። እነሆ ተመልከቱና እንመለሳለን።
ሻሎም ቅዱሳን፣ የጌታ ጸጋ ሰላም ይብዛላችሁ። እንደምትመለከቱት ይህ የፓሪስ church ይዞታ ነው። በአዲስ አበባ አያት 49 መስመር ላይ የሚገኘው የፓሪስ church ይዞታ ነው። እንደምታዩት ይህ ቦታ እያጸዳን ነው። ወደ ስራ እንዲገባ በሚገርም ሁኔታ እግዚአብሔር ረድቶን በዚህ ከተማ ላይ ትልቅ ቦታ እግዚአብሔር ሰጥቶናል። እግዚአብሔር በመካከላችን አለ። እንደምታዩት ማሽኖች፣ የስራ ማሽኖች መጥቷል። ስራ ነው እየሰራ ነው ያለው። ይህንን አውቃችሁ የትም ሀገር የምትኖሩ በአያት 49፣ በአዲስ አበባ አያት 49 ቤተክርስቲያን እንዳለ አውቃችሁ የትኛም ጊዜ ሁል ጊዜ እሑድ ከ3 ሰዓት ጀምሮ እስከ 8 ሰዓት የሚቆይ ፕሮግራም ስላለን ቅዱሳን መጥታችሁ ከኛ ጋር እንድትቆሙ የእግዚአብሔርን ቤት እንድትሰሩ ጥሪ ያደርግላችኋለሁ። እንደሚታዩት ነው። በጣም ወደ ከባድ ግንባታ ገብተናል። ትልቅ ግንባታ ውስጥ ነው ያለነው።
እንግዲህ ተወዳጆች እንደተመለከታችሁት ይህ ሰው መቀየሪያ የሌለው ሰው ጫማ፣ አሁን የሚነዳው መኪና ይሄ ነው። ከየት መጣ? ይህ ሰው መኖሪያ ቤት የሌለው፣ በሰው ተጠልሎ የሚኖር፣ በሰው እርዳታ የሚኖር፣ የሁሉ ሀብት ከየት መጣ? ትውልድ ሊዳኘን ይገባል። ነገስታቶች ያልፋሉ፣ ጊዜ ያልፋል። ለዘላለም የሚኖር የዳንኤል አምላክ እውነተኛ ዳኛ እግዚአብሔር በዙፋኑ ላይ አለ። ተወዳጆች፣ ስለሆነም ለምን ታሰረ? ምናልባት የህዝብ ጫጫታን ለማብረድ፣ ምናልባት ከፊት ምርጫ ስላለ የተለያዩ ነገሮችን ለማድረግ መሰል ነገሮችን አጠንክረን እንሰራበታለን። አሁንም ተወዳጆች፣ መንግስት በእያንዳንዱ ነገር በሚሰራው ብልጽግና የብልጽግና ወንጌል ፓርቲ አደራጅና መስራች መሆኑን ብቻ ሳይሆን እንደ ፓርቲና እንደ ፖለቲካ አቋሙ አንድ የኦርቶዶክስ የሆነ ፕሬዝዳንትም ሆነ ጠቅላይ ሚኒስትር በአገሪቷ ላይ ሲሾም ሌላውን ቤተ እምነት በእኩል ካላየ ያንንም እንኮንናለን። እንግዲህ ከዛ በፊት የነበሩትን የደረስንባቸውን ስናይ መንግስቱ ኃይለማርያምም ቢሆን መለስ ዜናዊ በሃይማኖታቸው ጠንካሮች አልነበሩም። ግን ለወደፊቱ መታሰብ ያለበት በቀል በቀለኛውን ያጠፋል ብለው አንዳንዶች እንደሚቆምሩበት በቀልተኛ ሆነው ስለ በቀል ማውራት አይቻልም። በቀል እግዚአብሔር ነው። ስለዚህ አሁን ብልጽግና በዚህ ያክል ኦርቶዶክስ ተዋሕዶን ምን አጥፍታ ነው የሚበቀላት? በአንዳንድ ቦዘኔዎች የሚያሰድባት፣ ለተሳደቡት ደግሞ እንደዚህ ያለ ዳጎስ ያለ ሽልማት የሚሰጠው ለምንድን ነው? ምናልባት አሁን ይሄ ልጅ ታሰረ፣ አቤል አቡና ተፈታ። እግዚአብሔር የተመሰገነ ይሁን። ሁላችንም ድምፅ ሆነናል። ሁላችንም ሰርተናል። የቆምንለት ዓላማ ድምፅ የሆንበት ነገር ሊያሳስረው የሚገባ ምንም ነገር የለም ብለን ነው። ነቢይ ጉተማ ታሰረ። ለምን ታሰረ? ይሄ በአደባባይ መነገር አለበት። ስለሆነም ብልጽግና ምናልባት ነቢይ ጉተማ የሚባለው አቶ ገቢ ጉተማ ያው ስሙ እንደ ግብሩ ይምታታብናል እና ትላንትና ኔፓ የነበረ ዛሬ ባለጠጋ ሲሆን ስሙም እንደ እንትኑ ይምታታብናል። ስለዚህ አቶ ገቢ ጉተማ ይሄ ሁሉ ሀብት ከየት አመጣው፣ ይሄ ሁሉ ነገር ከየት መጣ የሚለውን በአንድ ቦታ ላይ ብቻ ነው፣ በመሰል ቦታዎች በኦሮሚያ ጭምር ይህንን ነገር ያገኘበትን ነገር አሳውቁን። ወይ ውርስ አግኝቶ ከሆነ የችግረኛ ቤተሰብ ልጅ መሆኑን እናውቃለን። ወይ ፈረንጅ ገሎ ከሆነ የዘንድሮ ፈረንጆች ብዙ ገንዘብ ይዞ አይንቀሳቀሱም። የሀብት ምንጩ ሎተሪ ሞቶለት ከሆነ ብሔራዊ ሎተሪ መልስ ይስጠን መልእክታችን ነው። ግን ትውልድ ንቃ፣ ታሰረ ብላ አትዘንጋ። መሬት የህዝብ ነው፣ የሚያስተዳድረው መንግስት ነው። ብልጽግና ግን ለማይገባቸው ሰዎች አያሌ የህዝብ መሬቶችን አሳልፎ ሰጥቷል። በዚህ ሁኔታ ውስጥ ደግሞ ኦርቶዶክስን ለተሳደቡ ይልቁኑ ዳጎስ ዳጎስ ያለ ሽልማት አድርጓል። ስለሆነም ታሰረ በሚል አንደናገርም። አባይ ነቢያቶች በግልጽ ለማንም እንደማይበጁ በግልጽ አማርኛ መታወቅ አለበት። ፕሮቴስታንቲዝምን ሁሌ እንደሰራንበት ነው። እንግዲህ ነቢይ ነኝ ባዮች በእኔ ላይ ብዙ ትንቢት ተንብየዋል። በነገራችን ላይ ሟርተኞች ናቸው። በነገራችን ላይ።